ዛሬ እርግጠኛ ነኝ ሁሉም ሰው እንደደበረው አውቃለሁ። ምክንያቱም ዛሬ ጨረቃዎች አልመጡም። ለምን አልመጡም የሚለውን ደግሞ እኔ እነግራችኋለሁ ማለት ነው። እኔ ለእናንተ የማልሆነው ነገር የለኝም እኮ፣ በጣም ነው የምወዳችሁ ማከብራችሁ። እንዴ ተከታታዮችን በስማ በጣም ነው እኮ የምወዳችሁ። ዛሬ ጨረቃዎች ለምን አልመጡም? ምን ሆነው ቀሩ? ትናንትና እንግዲህ አይታችኋቸዋል፣ ፈታ ዘና ሲያደርጉን ነበረ ማለት ነው። እና ዛሬ ግን አልመጡም። ለምንድን ነው ያልመጡት? እንግዲህ አብረን የምናይ ይሆናል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይን አለም ነኝ። እንዴት አመሻችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ጨረቃዎች ቪዲዮ ያልፖሰትኩት እየጠበኳቸው ነበር። እውነት ለመናገር ሰዓታቸው እስከሚደርስ ድረስ እየጠበኳቸው ነበረ። ነገር ግን ሰዓታቸውን አሳልፈዋል፣ አልፖሰቱም ዛሬ ቪዲዮ ማለት ነው። እንግዲህ ያልፖሰቱበት ምክንያት ያው ትናንትና ተናግረዋል። ሆነ መዝናኛ ቦታ ሊሄዱ ስለነበረ ደግሞ ሆነ መዝናኛ ቦታ ስትሄዱ ቀረጻ የሚፈቀድበት ቦታ ይኖራል፣ ቀረጻ ደግሞ የማይፈቀድበት ቦታ ይኖራል። እንደውም አሁን ላይ ኢትዮጵያ እግዚአብሔር ይመስገን እላለሁ አንዳንዴ አሁን ላይ ኢትዮጵያ እውነቴን ነው የምላችሁ ቀረጻ ማለት አንዳንድ ቦታ ላይ እኮ ቀረጻ አይፈቀድላችሁም። ይፈቀዳል ብላችሁ ትገቡና ከዛም በኋላ አይፈቀድም የሚሉ አሉና ትናንትና ብሩኬን ሰምታችሁት ከሆነ ቀረጻ ቦታ እንሄዳለን፣ እንትን ዋና ቦታ እንሄዳለን ብሎ ነበር ትናንትና ማለት ነው። ሰምታችሁታል ብዬ ተስፋ አረጋለሁ። እንዲያውም ቤት ግቢና ልብስሽን ምናምን ቀያይረሽ ከዛም በኋላ እንሄዳለን እያላት ነበር ሀይሚን ማለት ነው። እና ትናንትና ላይ ደግሞ ያው ማታ ሰዓት ምናምን የሚመሽ ሰዓት ምናምን እንት ከሆነ ደግሞ ለካሜራ ላይመቻችሁ ይችላል አይደል? ገባችሁ አይደል? እና ሀይሚና ብሩኬን ፈጣሪ ነው የሚጠብቃቸው። አታስቡ፣ አትስጉ፣ አትጨነቁ ልላችሁ ነው የምፈልገው። ምክንያቱም ሰውን የሚጠብቀው ፈጣሪ ነው እንጂ ሰው አይደለም። እውነቴን ነው የምነግራችሁ። ማለት እኛ አስበን ተጨንቀን አይደለም ሀይሚና ብሩክ የምንጠብቃቸው፣ ፈጣሪ ነው ሲወጡም ሲገቡም የሚከተላቸው የእነሱ የዋሆች ስለሆኑ ማለት ነው። ገባችሁ አይደለ? ስለዚህ ሀይሚና ብሩኬ ምንም አይሆኑም ልላችሁ ፈልጌ ነው። ዛሬ ያልመጡበት ምክንያት የሀይሚ ቪዲዮ ያው ብዙም 130 ምናምን ሺ ነው የታየው፣ 200 እንኳን አልታየም። ዛሬ የእሷ ይታይ ብለው ነው ቪዲዮ share ያላደረጉት። ገባችሁ አይደለ? ነገ በብሩኬ ቤት share ያደርጋሉ። አታስቡ፣ አትጨነቁ። ሀይሚና ብሩኬ ምንም የሚያገኛቸው ነገር የለም ልላችሁ ፈልጌ ነው። ምክንያቱም ይሄን የምልበት ምክንያት ምንድን ነው? ብዙ እህቶች የምትጨነቁ የምትጠበቡ እህቶችን ስለማቅ ነው ማለት ነው። ሀይሚና ብሩኬ ካልመጡ በጣም የሚደብራችሁ የምትጨነቁ ብዙ ስላላችሁ ዛሬ ያው በጨረቃዎች መቅረት ስለምትጨነቁና ስለምትጠበቡ ስለማቅ ነው ሀይሚና ብሩኬ ለምን አልመጡም ያልኳችሁ ዛሬ ማለት ነው። ስለዚህ ሀይሚና ብሩኬ እንግዲህ ያልመጡበት ምክንያት ይሄ ነው ይመስላል። ሌላ ነገር ምንም ያገኛቸው ነገር አይኖርም ብዬ አስባለሁ። አትጨነቁ፣ አትጠበቡ፣ ምንም አይሆኑ። ነገ ፈታ ባለ ዘና ባለ ቪዲዮ በአብርሽ ቤት ነገ እሁድ አይደለ? ሀይሜም ትምህርት የላትም። ነገ በብሩኬ ቤት ይመጣሉ እና አትጨነቁ፣ አትጠበቡ ልላችሁ ፈልጌ ነው። መጨነቅ መጠበብ አያስፈልግም፣ ይመጡልናል ነገ ልላችሁ ፈልጌ ነው። ምክንያቱም ይህን ቪዲዮ ልሰራበት የወደድኩት ምክንያት ምንድን ነው? ብዙ እህቶቼ እንደምትጨነቁ ስለማቅ፣ ብዙ እህቶቼ እንደምትጠበቡ ስለማቅ ነው ይህን ቪዲዮ የሰራሁት። ምክንያቱም ደግሞም ትክክል ነኝ፣ ትጨነቃላችሁ አውቃለሁ። ብሩኬንና ሀይሚን እንዴት እንደምትወዷቸው፣ ለብሩኬና ለሀይሚ ምን አይነት ቦታ እንዳላችሁ ሁላችሁንም ጠንቅቄ ነው የማውቀው። ገባችኋ? ይሄ ነገር ስለሆነ አታስቡ፣ አትጨነቁ ልላችሁ ወድጃለሁኝ ማለት ነው። እና ይመጣሉ ነገ ደስ በሚል ቪዲዮ ማለት ነው። ፈታ በተን ነገ ሰንበት ነው፣ እሁድ ነው። ፈታ በተን እያሉ በሚያምር ቪዲዮ እናንተን ፈታ የሚያረግ እናንተን ዘና የሚያረግ ቪዲዮ ይመጣሉ። አትጨነቁ ልላችሁ ነው። በኢንስታግራም አሉ፣ በቲክቶክም አሉ። ግን በቲክቶክ ኦንላይን ነው እንጂ ያሉት ቪዲዮ share አላረጉም። ኢንስታግራም ላይ ግን ያው system እንትን story ላይ ማለት ነው፣ story ላይ ምናምን share ያደርጋሉ። አይቻቸዋለሁ። ብሩኬም ዛሬ share አድርጓል story ላይ ማለት ነው። አይቼዋለሁ። ስለዚህ ልትጨነቁ ልትጠበቡ አይገባም። አታስቡ፣ አትጨነቁ። ሀይሚና ብሩኬ ሰላም ናቸው እላችኋለሁ። ፈጣሪ ነው የሚጠብቃቸው። እኛ ተጨንቀንና እኛ አስበን አይደለም እነሱን የምንጠብቃቸው። ፈጣሪ ይወዳቸዋል። ፈጣሪ ነው የሚጠብቃቸው ልላችሁ ወድጃለሁኝ እና አታስቡ፣ አትጨነቁ። ሀይሚና ብሮዬ ሰላም ወጥተው ሰላም ነው የሚገቡት። እግዚአብሔር ይመስገን መልካም ሰዎች ናቸው። በሰው መልካም የሰው መውደድ አላቸው። የሰው መውደድ ስንቱ ተጨንቋል መሰላችሁ። እውነቴን እኮ ነው። በቃ ሰዓታቸው ሲያልፍ እኔን ራሱ ያናግሩኛል። ዛሬ እኮ አልመጡም፣ ምን ሆነው ነው? ምን ሆነው ነው? የኔ ማሮች አይዟችሁ፣ ምንም አይሆኑ እንዴ ማርያም፣ ምንም አይሆኑም። አይዟችሁ ማርያምን እንዴ ምን ሆነው ነው ዛሬ? ሰዓታቸው እኮ አለፈ፣ ቪዲዮ እኮ አልፖሰቱም። ኧረ አትጨነቁ፣ አትጨነቁ። ሀይሚና ብሩኬ ፈጣሪን ይጠብቃቸዋል። የኔ ውዶች እያታስቡ እሺ። የኔ ውዶች ለሰው እኮ ያላችሁ እንትን ሀሳብ፣ ለሰው እንዴት እንደምትጨነቁ፣ ለሰው እንዴት እንደምትጠበቡ በጣም ነው የምትገርሙኝና በዚህ አጋጣሚ እግዚአብሔር እናንተንም ይጠብቃችሁ። በእውነት ትለያላችሁ። እውነት የሀይሚና የብሩኬ አድናቂዎች ተከታያቸው እውነት ምርጥ ሰው ነው ያፈሩት ብዬ ነው እኔ የምለው። ምክንያቱም በቃ ሲጠፉብን ጠፉ፣ ግጭት ሲፈጠር ታረቁልን ምናምን እንደዚህ አይነት ጓደኛ ማፍራት ብቻ መታደል ነው በእኔ ብዬ ነው የማስበውና ሀይሚና ብሩኬ በጣም እድለኞች ናቸው። እናንተን የመሰለ እንቁ ማፍራታቸው፣ እናንተን የመሰሉ እንቁዎችን ማፍራታቸው በጣም እድለኞች ናቸው። በዚህ አጋጣሚ እላለሁ ማለት ነው። ስለዚህ እንግዲህ ሀይሚና ብሩኬ ያልመጡበትን እንግዲህ በጥቂቱም ቢሆን ነግሬያችኋለሁ። እንዳትስቡ እንዳትጨነቁ ማለት ነው። መጨነቅና ማሰብ የለባችሁም ልላችሁ ፈልጌ ነው እንግዲህ ይህንን እያልኳችሁ ውዶችዬ። ስለዚህ ነገ በሚያምር ቪዲዮ፣ ፈታ ባለ ቪዲዮ ይመጣሉ። አታስቡ፣ አትጨነቁ። እነሱ ምንም አይሆኑም። አንዳንዴ ገባችሁ ቪዲዮ ሁሌ ሁሌ ሳይሆን አንዳንድ ቀን ማለፍ ግድ ነው። እነሱም ደግሞ ላይመቻቸው ይችላል። ገባችሁ? ቀረጻ ላይመች ይችላል። ብዙ የማይመች ነገሮች አሉ። መቼም ኢትዮጵያ ላይ ታውቃላችሁ። አሁን አሁን እንደውም ኢትዮጵያ ላይ ትንሽ ተስተካክሏል እንጂ በፊቱ ቢሆን ኢትዮጵያ እንዴ ከባድ ነበር። አሁን ላይ ግን እግዚአብሔር ይመስገን ሁሉም ነገር ደስ ይላል ከአንዳንድ ቦታ በስተቀርና እግዚአብሔር ይመስገን። አትጨነቁ፣ አትጠበቡ እንግዲህ ለማለት ነው እኔ እህታችሁ የመጣሁት። ይህ ቪዲዮ ከተመቻችሁ like፣ share አድርጉት። ሀሳብ አስተያየታችሁን comment ጻፉ። እንግዲህ በሌላ ቪዲዮ እስከምመጣ ሰላማችሁ ይብዛልኝ። ስለዚህ ይመጣሉ ነገ ነው እምላችሁ። እንግዲህ ሌላ ምንም እምላችሁ ነገር አይኖረኝም። ነገ ይመጣሉ። አታስቡ፣ አትጨነቁ፣ አትጠበቡ ነው እምላችሁ። እንግዲህ ሌላ ምንም እምላችሁ ነገር አይኖረኝም። አመሰግናለሁ። መልካም ቆይታ።